ከቁርአን ተአምራቶች ውስጥ ዋነኛው ተአምር ተአምራቶቹ አለማለቃቸው ነው። ቁርአን በየዘመኑ ብቅ የሚሉትን የዓለማችን የስልጣኔ መለኪያዎች በማስከንዳት ሀያልነቱን እያስመሰከረ ዘላለም ይኖራል። በዚህም ለሰው ልጆች ተስማሚ የሆነ ብቸኛ መመሪያ እርሱ መሆኑን ያረጋግጣል። ስንቶቻችን ነን የስድስተኛ ክፍል ሳይንስ ትምህርት ላይ ስለ ባህርና ስለ የብስ የተማርነውን የምናስታውሰው? ባህር የዓለማችንን 71.11% ሲወክል የብስ ደግሞ ቀሪውን 28.889% ይወክላል። ይሄ ለማንኛውም ሰው ግልጽ የሆነ እውነታ ነው። ይህን እውነታ ግን ከ1400 ዓመታት በፊት የአላህ ቃል ቁርአን በሚያስገርም ሁኔታ ገልጾታል። በቁርአን ውስጥ ስለ ባህር 32 ጊዜ የተወሳ ሲሆን ስለ የብስ ደግሞ 13 ጊዜ ተወስቷል። ምናልባት አጋጣሚ ይሆን? እንቀጥል። ስለ ባህር 32 ጊዜ የተወሳውን ከየብሱ ብዛት 13 ጋር ስንደምረው ውጤታችን 45 ይሆናል። ከዚህ በመቀጠል የብስና ባህር ምን ያህል ጊዜ በቁርአን ውስጥ እንደተወሱ እያንዳንዳቸውን በፐርሰንት ለመግለጽ እንሞክር። ስለ ባህር 32 ጊዜ የተወሳውን ለጠቅላላው ድምር አካፍለን በመቶ ስናበዛው ውጤቱ 71.111% ይመጣል። በተመሳሳይ መልኩ ስለ የብስ 13 ጊዜ የተወሳውን ለጠቅላላው ድምር አካፍለን በመቶ ስናበዛው 28.889% ይመጣል። ይህ ውጤት በዘመናችን ያሉ ሳይንቲስቶች ከሚያነሱት ውጤት ጋር ተመሳሳይ ሳይሆን አንድ አይነት ነው። በአንቀጾቻችን ውስጥ በእርግጥ ለሚያስተነትኑ ብዙ ተአምራቶች አሉ። አላህ እውነትን ተናግሯል። ሱረቱ ነህል የንብ ምዕራፍ። ሱረቱ ነህል 16ኛው የቁርአን ምዕራፍ ነው። በቁርአን ቁጥራዊ ተአምር የተማረከ አንድ ሰው ለመሆኑ 16ኛው ተርታ ላይ ለምን ተቀመጠ? ለዚህስ መልስ ይኖራል ይል ይሆናል። መልሱም አዎ ነው። በወንዱ ንብ ህዋስ ውስጥ ያለ የክሮሞዞም ብዛት 16 መሆኑን ምሁራን ይናገራሉ። በሱረቱ ነህል ውስጥ አልነህል ወይም ንብ የሚለው ቃል የተወሳው አንድ ጊዜ ብቻ ሲሆን አንቀጽ ቁጥሩ ደግሞ 68 ይሆናል። የዚህን አንቀጽ ቃላት ብዛት ብንደምር 13 ይመጣል። እስቲ ይህን ቁጥር ከአያ ቁጥሩ ጋር እናብዛው። 13 የቃላት ብዛት ሲባዛ በአንቀጽ ቁጥሩ 68 ውጤቱ 884 ይመጣል። ከዚህ ሱራ መጀመሪያ አንስተን እስከ አንቀጽ ቁጥር 68 አልነህል ወይም ንብ እስከሚለው ቃል ድረስ በትዕግስት ብንቆጥር ውጤቱ ተመሳሳይ ሆኖ እናገኘዋለን፣ 884። ከቁጥራዊ ተአምራቶቹ ባሻገር እንመልከት። ንቦች ድንጉላ፣ ንግስትና ሰራተኛ ንቦች በመባል ይከፋፈላሉ። ማር የማምረት ሥራ የሰራተኛ ንቦች ሲሆን ሁሉም ሰራተኛ ንቦች እንስት ንቦች እንደሆኑ በቅርቡ በተሰራ ጥናት ተረጋግጧል። ቁርአን ግን ሰራተኛ ንቦች በሙሉ ሴቶች እንደሆኑ በሱረቱ ነህል አንቀጽ ቁጥር 69 ላይ ስለ ንቧ ሲያወራ በሴት ጾታ ማውራቱ ይህን አረጋጋጭ ነው። وأوحى ربك إلى النحل أن اتخذي من الجبال بيوتا ومن الشجر ومما يعرشون ثم كلي من كل الثمرات فاسلكي سبل ربك ذللا يخرج من بطونها شراب مختلف ألوانه فيه شفاء للناس إن في ذلك لآية لقوم يتفكرون። ጌታህም ወደ ንብ እንዲህ ሲል አሳወቀ፣ ከተራራዎች ከዛፍም ሰዎች ከሚሰሩትም ቀፎ ቤቶችን ያዢ፣ ከዚያም ከፍሬዎች ሁሉ ብዪ፣ የጌታሽንም መንገዶች ላንቺ የተገሩ ሲሆኑ ግቢ። ከሆዶቿ መልኮቹ የተለያዩ መጠጥ ይወጣል፣ በእርሱ ውስጥ ለሰዎች መድኃኒት አለበት። በዚህ ውስጥ ለሚያስተነትኑ ሕዝቦች በእርግጥ ተአምር አለበት። እዚህ ላይ ትኩረት ልንሰጠው የሚገባን ቁም ነገር አላህ ሱብሓነሁ ወተዓላ ስለ ማር አመራረት ሲነግረን ከሆዶቿ የሚል ቃል መጠቀሙ ነው። መጤ የሆነው ሳይንስ በዘመናችን እንደደረሰበት ንብ ማር ለማምረት የምትጠቀምበት ተጨማሪ የሆድ ዕቃ ያላት ሲሆን ማሩንም በተለያየ መልክ ታመርተዋለች። ለነገሩ ሳይንስ ከአምላክ ርቆ ሂዶ የአምላክን ተአምር እያረጋገጠ ወደ አምላኩ ይመለሳል እንጂ ወትሮንስ ስለ ንብ ከፈጣሪ። ሱረቱል ሐዲድ የብረት ምዕራፍ። ስለ መሬት ስናጠና የመሬት ውስጠኛው ክፍል እምብርቱ ወይም core በመባል የሚታወቀው ክፍል ከብረት የተሰራ መሆኑን እናረጋግጣለን። ይሄ መቼም ኬሚስትሪ ለተማረ ሰው ሁሉ ግልጽ እውነት ነው። ታዲያ በነቢያችን አለይሂ ሰላቱ ወሰላም ዘመን ይህን እውነታ ሊያውቁ የሚችሉበት ምንም አይነት ቴክኖሎጂ ሳይኖር የመሬት እምብርት ከብረት የተሰራ ስለመሆኑ ከየት ሊያውቁ ይችላሉ? በዚያን ዘመንስ ስለዚህ ረቂቅ ጥበብ ማወቅ ምን ሊፈይዳቸው? ለአላህ ምስጋና ይገባውና በዘመናችን የሚገኝን ድንቅ የቴክኖሎጂ ውጤት በመጠቀም የመሬት እምብርት ከብረት የተሰራ ስለመሆኑ ማወቅ ችለናል። ታዲያ ይህን እውነት ማወቅ ምን ይሰራልናል? ሳይንቲስቶች እንደው በቴክኖሎጂ ጥለውን ሄደዋል። ማንም ያልደረሰበትን እውነት እየተመራመሩ ያገኙታል። ምን እያወሩ ነው ትሉ ይሆናል። እኛ ደግሞ ይህን ሳይንቲስቶች የሚመጻደቁበትን ግኝት ከ14 ክፍለ ዘመናት በፊት ቁርአን ቴክኖሎጂ የማይመለከታቸው ለነበሩ ህዝቦች አስቀድሞ እንደነገራቸው ልንነግራችሁ እንወዳለን። ስለሆነም እስቲ ፍለጋችንን ከቀላል ሂሳብ እንጀምር። ለሰው ልጆች መመሪያ ይሆን ዘንድ ወደ ምድር የተወረደው ቁርአን 114 ምዕራፎች ያሉት መሆኑን ማንኛውም ሙስሊም ያውቃል። ለመሆኑ 114 ለሁለት ሲካፈል ስንት ይመጣል? 57። በጣም ጥሩ። የቁርአን እምብርቱ ወይም መካከለኛው ምዕራፍ 57ኛው ምዕራፍ ነው። ታዲያ የቁርአን 57ኛው ምዕራፍ ማን ይሆን? እስቲ እንፈልግ። የቁርአን 57ኛው ምዕራፍ ሱረቱል ሐዲድ ወይም የብረት ምዕራፍ ነው። የመሬት እምብርት የሆነው ብረት በቁርአን እምብርት በሆነው ሱረቱል ሐዲድ ላይ መገለጹ ምናልባት አጋጣሚ ይሆን? እንቀጥል። የ iron ወይም ብረት atomic number ኡ 26 መሆኑን ከ periodic table ላይ ማየት እንችላለን። ሱረቱል ሐዲድ ላይ አላህ ብረትን እንዳወረደ የሚናገርበት አያ 25ኛው አያ ሲሆን ከመጀመሪያው አያ አንስቶ እስከ 25ኛው አያ ድረስ አላህ የሚለው ቃል 26 ጊዜ ተወስቷል። አሁን ይበልጥ የቁርአኑ ተአምር ግልጽ እየሆነልን ነው። በእውነቱ ከቁርአን ተአምራት ውስጥ ዋነኛው ተአምር ተአምራቱ አለማለቃቸው ነው። ከዚህ የምንረዳው ትልቅ ቁም ነገር ቁርአን ሁሌም ቀዳሚና ፍጹም እንጂ ኋላ ቀርና ሰው ሰራሽ አለመሆኑን ነው። አላህ እውነትን ተናገረ፣